ዜና ካስመሰልኩት አስቆሙኝ አደራችሁን። እህታችን መብርሃን ከልጇ ጋር ሆና ትዳብሳት። ባልደረቦቼ ቀን ዜና እየገባሁ እያለ ነው ስቱዲዮ በደንብ የነገሩኝ። አስተባባሪ ሆና የምትሰራ የኛ ባልደረባ አለች እዚህ መካከልም። ያው ከዚህ የተሻሉ ነገሮችን ደግሞ እንሰራለን። ከአስተባባሪዎች ጋር በጋራ ሆነን በእርግጠኝነት እናሳክማታለን፣ ትድናለች። እዚህ ቁጭ ብላ ደግሞ እኛ እያጨበጨብን፣ ሰዎች እያጨበጨቡ፣ ሰዎች የሚያቀርቡትን ግጥም ቡና እያፈላች ደግሞ ከኛ ጋር ትታደማለች። እርግጠኛ ሆኜ የምነግራችሁ። እጄ ላይ ያዝኩት መጽሐፍ የኔ መጽሐፍ ነው። አዲስ ነው፣ በቅርቡ ነው ያሳተምኩት። እጄ ላይ ያሉ ኮፒዎች አሉ። ለአስተባባሪዎች፣ ለእኛ ባልደረባ ሰጥላችኋለሁ። ገቢው ለእሷ ይሆንልኝ። እንዳላሰለቻችሁ ግጥም ላቅርብ ወይስ ልውረድ? ያልተባዙ ጽንሶች። ያልተባዙ ናቸው ደግሞ ያልተወለዱ፣ ደግሞም ሽል ያልያዙ፣ ፍጹም ያልመከኑ። እነኚህ ፍጥረቶች ያልተባዙ ጽንሶች በደል በሞላበት፣ ትንሹ ትልቁን ሽቅብ በሚያይበት፣ ግፍ ክፈፉን አልፎ ፍስስ ከሚልበት፣ እናትነት ረክሶ ገላ በአደባባይ ከሚገመጥበት ድንገት ይመጣሉ። ያልተባዙ ናቸው ደግሞ ያልተወለዱ፣ ደግሞም ሽል ያልያዙ፣ ፍጹም ያልመከኑ። እነኚህ ፍጥረቶች ያልተዛቡ ጽንሶች ካዳፋ ለባሾች ርዛት ካጠቃው፣ ቀማኛም ወርዶበት ልጁን ቤቱን ፈቶ ከሚንከራተተው፣ የቆጠረው ፊደል መቁጠሪያ ጠፍቶበት የስጋው ማደሪያ ለተሰወረበት፣ ገና በጮርቃ ዕድሜ ባልጠና ጉልበቱ ሐሞቱ ፈሶበት ማንነቱ ጠፍቶት ለተዛነቀበት፣ በየመንገዱ ዳር አጉራሽን ፍለጋ ቁርፍድ ባለ ቅስም ከሚፋጠጡበት ከዚህ ጎራ ናቸው። ያልተባዙ ናቸው ደግሞ ያልተወለዱ፣ ፍጹም ሽል ያልያዙ፣ ደግሞም ያልመከኑ። እነኚህ ፍጥረቶች ያልተዛቡ ጽንሶች ቃታን እየሳቡ ብረት እያነሱ በወንድማቸው ደም ኒሻን ካጠለቁ፣ ከታሪክ ጎርፍ ላይ ደም ለቀላቀሉ፣ በታረዘ መንደር ድሮት ለሚነዙ ያልተዛባ ፍርድን ድንገት ይሰጣሉ። ያልተዛቡ ናቸው ደግሞ ያልተወለዱ፣ ደግሞም ሽል ያልያዙ፣ ፍጹም ያልመከኑ ድንገት ይመጣሉ። እነኚህ ፍጥረቶች ያልተዛቡ ጽንሶች ከጥቂት እናቶች ይፈለፈላሉ። ሚሊዮኖቹ ነው ምድርን ይሞላሉ። የመጨረሻ በአንዳንድ ፊቶች ፊት። ከታሪክ ባሻገር ከሐውልቱ ማዶ፣ ፀሐይም ከሞቀው ከፈላስፋው መንደር ከቆመው ተራምዶ፣ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሐሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ አንብቡኝ ይላሉ፣ ይነጋገራሉ። አንደኛው ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። ከፊት የቀደመው አፈር የሚሆነውን ሰው አድርጎት አልፏል። ይህ እንቁ መሳይ ገጽ ትቢያ ልሶ ያለፈው አይደለም እድሉ የሚያየው ተስፋው ነው። በላሰው ትቢያ ውስጥ እንትፍ ያለበትን ብራና ከትቦ ማንነት ሊያቆይ ነው። ልሶ በከተበው በብራናው መሃል ገልጠን ስናነበው እንዲህ ይነበባል። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። በሌላው ገጽ ላይ ፍቅር ከመውደድ ጋር ምስባክ ይዞ ቆሞ ከርቀት ይታያል። በእነኚህ ፊቶች ፊት የተነቀሰው ቃል ከፍቅር ስቃይ ጋር ራሱ ያለቅሳል። በመንታ ጉንጮች ጠርዝ በዛላ ተካፍሎ የሚወርደው እንባ እንዲህ ተተርጉሞ እንዲህ ይነበባል። በዚህ ጠባብ ግንባር እድፍ በወረሰው የሰዎች ደመነፍስ መልኩን ባጠየመው በዚህ ስንዝር ስፍራ ለባላንጣ ቀርቶ ለራስ በማትበቃ እልፍ ሆነን የምንኖረው ከመስጠት ባሻገር ከመቀበል ማዶ ያለውን አጥራችን ሰብረን ጥለነው ነው። በረቂቅ ስዕል ውስጥ ከስዕሉ ግርጌ እናትና ማርያም ሁለቱ እናት ናቸው በሚል ተከትቦ በሁሉም ፊቶች ፊት እኩል ይነበባል።
በአንደኛው ግንባር ላይ አንደኛው ቢተኛ፣ በተኛው ግንባር ላይ ያልተኛው ቢተኛ ቃሉ አይለወጥም። በእነኚህ ፊቶች ፊት የእናትነት ክብር ጌታዋን ካማጠች እኩል የተጻፈው ፈጣሪ ከፍጡር ደግሞም ለመወለድ እድሉን ቢያገኘው መነሻውም እናት መድረሻውም ያው ነው በሚለው ሀቅና በሚለው ቃሉ ነው። እናም ከታሪክ ባሻገር ከሐውልቱ ማዶ ፀሐይም ከሞቀው ከፈላስፋው መንደር ከቆመው ተራምዶ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሀሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ ይነጋገራሉ። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። የአንዳንድ ፊቶች ፊት መነበብ ቢችሉ ፍቅር ያወጋሉ፣ ሀገር ይሰራሉ። የሰው ታሪክ ፍቅር ስሜቱ የጀመረው አይደለም በሰፊው በጠባብ ዓለም ነው እየተባባሉ ስንዝር በማትሞላ በተሸበሸበች በድኩም ግንባር ውስጥ ከጌጠኛ ድንጋይ ባልተናነሰ ጥርብ ስፍር ቁጥር የለሽ ሰውን ያበጃሉ፣ ሰውን ይሰራሉ። እግዚአብሔር ይስጥልኝ።
እንደምን አመሻችሁ። ያው እንደተባለው ነው። ቢሆንም እዚህ ያለነው ከተቀሩት እንበልጣለን። እናም ያው ለማስታወስ ያህል ነው። እዛ ጋር ካርቶን ተዘጋጅቷልና ስትወጡ የተቻላችሁን በድጋሚ አድርጉ። አጠር ለማድረግ እሞክራለሁ። ሁለት ግጥሞች። ተስፋ ተስፋ ለፋው፣ ሞከርኩ፣ ጨበጥኩኝ ስል አሟለጠኝ፣ ያባከነኝ ያባዘነኝ ሙከራዬ ሁሉ ቆጨኝ። ተስፋ አልቆርጥም ከሚል በቀር ተስፋ ራሱ ተስፋ ሳጣኝ። ቃል ብቻውን ተስፋ አይሆንም፣ ተስፋዬ ነው እንደ የቀጣኝ። በተስፋ ነው የምኖረው ያለ ውጤት ያለ አንዲት ድል። ምን ሆኜ ነው እኔ ራሴን በይሆናል የምበድል? በቃ ይብቃኝ፣ ልቁረጥ፣ ልሳል፣ መጥረቢያዬን ሞረድ ሞረድ። ይህን ተስፋ ግን ድስ ድስ ድስ፣ ይህን ተስፋ ከስር ጎረድ አረኩና ያለ ተስፋ ስኖር ስኖር ያለ ተስፋ ስጓዝ ስጓዝ ምስቅልቅል ነው መቼም ዓለም ዝብትልትል ነው የጊዜ ጓዝ። እንደው ድንገት አንዲት ፍሬ ያልወለደች የሌላት ባል ተስፋዬ ነሽ የምትባል ልክ እንደኔ ተስፋ ቆርጣ ነገን ትታ ህልም አርጣ በመንገዴ መንገድ ዘጋች፣ በመንገዷ መንገድ ዘጋው። ባርምሟ ከኔ አደረች፣ በዝምታ ከሷ ነጋው። ሳናውራ ተረዳደን፣ ሳንናገር ተዋህድን። መኖር ደጉ ህልም ሰጠን፣ ተስፋ የሚባል ልጅ ወለድን። ይዞ መጣ አዲስ ህይወት፣ ይዞ መጣ አዲስ እድል። ከዛ ወዲህ ሙሉ ሆንኩኝ ከተስፋዬ የማልጎድል። ልድገመው። ተስፋ ለፋው ሞከርኩ ጨበጥኩኝ ስል አሟለጨኝ፣ ያባዘነኝ ያባከነኝ ሙከራዬ ሁሉ ቆጨኝ። ተስፋ አልቆርጥም ከሚል በቀር ተስፋ ራሱ ተስፋ ሳጣኝ። ቃል ብቻውን ተስፋ አይሆንም፣ ተስፋዬ ነው እንደ ቀጣኝ። በተስፋ ነው የምኖረው ያለ ውጤት ያለ አንዲት ድል። ምን ሆኜ ነው እኔ ራሴን በይሆናል የምበድል? በቃ ይብቃኝ ልቁረጥ ልሳል መጥረቢያዬን ሞረድ ሞረድ። ይህን ተስፋ ግን ድስ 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 ይህን ተስፋ ከስር ጎረድ አረኩና ያለ ተስፋ ስኖር ስኖር ያለ ተስፋ ስጓዝ ስጓዝ ምስቅልቅል ነው መቼም ዓለም ዝብትልትል ነው የጊዜ ጓዝ። እንደው ድንገት አንዲት ፍሬ ያልወለደች የሌላት ባል ተስፋዬ ነሽ የምትባል ልክ እንደኔ ተስፋ ቆርጣ ነገን ትታ ህልም አርጣ በመንገዴ መንገድ ዘጋች፣ በመንገዷ መንገድ ዘጋው። ባርምሞ ከኔ አደረች፣ በዝምታ ከሷ ነጋው። ሳናውራ ተረዳዳን፣ ሳንናገር ተዋሃድን። መኖር ደጉ ህልም ሰጠን፣ ተስፋ የሚባል ልጅ ወለድን። ይዞ መጣ አዲስ ህይወት፣ ይዞ መጣ አዲስ እድል። ከዛ ወዲህ ሙሉ ሆንኩኝ ከተስፋ የማልጎድል። ቤትሽ ግድግዳ ላይ፣ ቤትሽ ግድግዳ ላይ ማርያም ልጇን አቅፋ የምትታየው ምስል ለምን እንደው እንጃ ቁርጥ ራስሽን አንቺን ስትመስል። እርግጥ ነው እርግጥ ነው ካናትሽ የንግስና ተምሳል ዘውድ አልተደፋም። እርግጥ ነው ጸዳልሽ እንደመቤታችን በፍጹም አልፋፋም። ውብ አለባበሷ ከአንቺ ብልጫቂ ጨርቅ እየተጣመረ ድኩም አእምሮዬ ምስጢር ስጦታሽን እየመረመረ እየመዘበረ የመለኮት ኃይልሽ የቱ ጋር እንዳለ ሳይገባኝ ቢቀርም ቤትሽ ግድግዳ ላይ ያለችውን ማርያም ሁሌ እንደምትመስይ አልጠራጠርም። ተመልከቻት እሷን፣ ተመልከቻት እሷን በሁለት እጆቿ ንጉሷን ታቅፋ ስለ ክብሩ ብላ አንገቷን ስትደፋ ተመልከቺ ልጇን ከበግ ስር እንዳለ ብላቴና ግልገል ከጡት አፈትልኮ ከእናት ስር አምልጦ ለመሮጥ ሲታገል ሁሌም ልሂድ ሲላት አትሂድ ትላለች። እናቱ ናትና ከሄደ በኋላ ምን እንደሚገጥመው ቀድማ ታውቀዋለች። አየሽ እኔ ልጅሽ የማይጨበጠውን ተስፋዬን ጨብጬ አትሂድ ከሚለኝ ከእቅፍሽ አምልጬ ግብሬን ሁሉ ስቼ አንቺን ረስቼ ያሰርሽልኝ እውነት ማዕተብ ከላላ ስንት ጊዜ ሆነው ስንት ጊዜ ሞላ። አየሽ እኔ ልጅሽ በማወቅ ዘመኔ ልጄ ሆይ ያለችን እናቴን ያልረዳው እምነቴ ጎደለኝ ትንቢቴን የፈራው ቤቴን ያልተረዳው ዕዳዬን ፈርቼ ስቃይን ፈርቼ መስቀል እየሸሸው በጉብዝና ወሬ በጉብዝና ጊዜ ቀሽም ቀን ሳሳልፍ ስንት ጊዜ አመሸው። አየሽ አይደለማ ከንቱነት ነው ለካ እናቱን ማያምን እናቱን ማይሰማ። እውነትም እኔ ነኝ መንገድም እኔ ነኝ ለራሴ እንዳላልኩኝ መሄጃው ሲጠፋኝ አማላጅ ፍለጋ ከእቅፍሽ ላይ ዋልኩኝ። እቅፍሽ ድንቅ ነው፣ እቅፍሽ ብርቅ ነው፣ እቅፍሽ ጽድቅ ነው። መገመት የሚከብድ ለሀሳብ የረቀቀ ለበደለ ይቅር ባይ መፍረድ የማይችል ሆድ ከክፋት የራቀ በዚህ ሁሉ ሽሽት በዚህ ሁሉ ምሽት እንዴት አልተቆጣ እንዴት አልረገመኝ። እውነት ማምዬ ማርያምን ነው የምልሽ እቅፍሽ ገረመኝ። እናም በዚህ ዓለም መሄጃውን ያጣ የጠፋበት መንገድ እርሱ ይተውና ወደ እናቱ ይምጣ አማላጅ ትሆን ዘንድ።